አክብሮታዊ ሰላምታችን በያላችሁበት ይሁን። የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በሰዓት መሰማትና መደመጥ ያለባቸውን አራት አሁን የተሰሙ ሰበር መረጃዎችን ይዤ መጥቻለሁ። አብራችሁን ቆዩ። መረጃውም ለሌሎች ይዳረስ ዘንድ ቻናሉን subscribe፣ ቪዲዮ like በማድረግ አጋርነታችሁ እንድትገልጹ በአክብሮት ጋብዛለሁ። አሁን በቀጥታ ወደ መረጃው አለፍኩ። አብራችሁን ቆዩ። ከተሰጣቸው ስልጣንና ኃላፊነት ውጭ በሚንቀሳቀሱ የጸጥታ አካላት ላይ እርምጃ መውሰድ መጀመሩ ተሰማም። የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ከተሰጣቸው ስልጣን ኃላፊነት ውጭ የሚንቀሳቀሱ በርካታ የጸጥታ አካላት ላይ ሕጋዊ እርምጃ መውሰዱን ትናንት ሚያዝያ 15 ቀን 2016 ዓ.ም 9 ወራት እቅድ አፈጻጸም ሪፖርቱን ሲያቀርብ አስታወቀም። የከተማው አንዳንድ የጸጥታ አካላት አስቸጋሪ ጊዜ አዋጅን ተገን በማድረግ ህገወጥ ስራ ስለመፈጸማቸው ሪፖርተር ጥያቄ ያቀረበላቸው የሰላምና ጸጥታ ቢሮ ኃላፊዋ ወይዘሮ ሊዲያ ግርማ በአዲስ አበባ ከተማ አስቸኳይ ጊዜ አዋጅ ተግባራዊ እንደሚደረግ ገልጸው የከተማ ውስጥም ጉዳዮች ሲኖሩ በማንኛውም ሰዓት ኦፕሬሽን የመስራት ስልጣን ኃላፊነት ስላለብን የትኛውንም ኃይል መነሻ ያደረጉ ኦፕሬሽኖች ይከናወናሉ ብለዋል። ይሁን ከተሰጣቸው ስልጣንና ኃላፊነት ያለአግባብ የሚጠቀሙ የጸጥታ ኃይሎች ላይ ግምገማዎች በማካሄድ እስራትን ጀምሮ እስከ ስራ ማሰናበት ድረስ እርምጃ መውሰዳቸውን ኃላፊው አስታውቀዋል። ቢሮው የከተማዋ ሰላምና ጸጥታን ለማረጋገጥ በበጀት ዓመቱ የመጀመሪያ ላይ ከ21 ተቋማት ጋር በጋራ ለመስራት የሚያስችል ስምምነት ተፈራርሞ እንደነበረ የተገለጸ ሲሆን ባለፉት 9 ወራት የተገኙ ውጤቶችን በጋራ መስራት በመቻሉ እንደሆነ አመላክተዋል። ባለፉት 9 ወራት በመዲናዋ ለሽብር ተግባር ሊውል የነበረ 140 ሚሊዮን ብር በላይ መያዙን የገለጹት የቢሮ እቅድ በጀት ዝግጅት ክትትልና ግምገማ ዳይሬክተር አቶ ማስረሻ ሀብቴ ሲሆኑ ይህን ሐሰተኛ ገንዘብና በህገወጥ መንገድ ሲያዘዋውር የነበረ ገንዘብን ጨምሮ መሆኑን አስረድተዋል። ከቁማር የተሰበሰበ 1.5 ሚሊዮን ብር በቁጥጥር ስር እንደዋለ አቶ ማስረሻ ገልጸዋል። ለስራ ፍለጋ ወይም ለሌሎች ምክንያቶች ወደ ከተማው የሚደረገው ፍልሰት ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን፣ ከፍልሰተኞች ውስጥም የጸጥታን የማደፍረስ ተልዕኮ ይዞ የሚገባ መኖሩንም ሁለቱንም ለመለየት ቢሮው ከአዲስ አበባ ሴቶችና ማህበራዊ ጉዳይ ቢሮ ጋር በጋራ በመሆን ለመቆጣጠር ጥረት እያደረገ መሆኑን ወይዘሮ ሊዲያ ገልጸዋል። ነገር ግን በየትኛውም መንገድ ወደ ከተማ የሚገባውም የሰው ኃይል ቁጥር አሁን ባለው አሰራር መሰረት ለመቆጣጠር አዳጋች እንደሆነ መምጣቱን የፌዴራል መንግስት ከክልሎች ጋር በጋራ መስራት እንደሚገባው አሳስበዋል። በሁሉም ክልሎች ያሉ እድሎችን በማስፋት የክልል መንግስት ኃላፊነት ሊወስድ ይገባል ብለዋል። ወደሚቀጥለው መረጃችን ስናልፍ ከራያ አካባቢዎች የተፈናቀሉ ወገኖች ቁጥር ከ50 ሺህ በላይ መድረሱ ተገለጸ። በቅርቡ ግጭት ከነበረባቸው የራያ ዞን አካባቢዎች ማለትም ከአላማጣ ከተማ፣ ከራያ አላማጣ፣ ከዛንታና ፍላ ወረዳዎች የተፈናቀሉ ወገኖች ቁጥር ከ50 ሺህ በላይ መድረሱ ታውቋል። ከአካባቢው አስተዳደር ኃላፊዎች መረጃ አግኝቻለሁ ያለው የተባበሩ መንግስታት ድርጅት ተመድ የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤቱ 42 ሺህ ተፈናቃዮች በቆቦ ከተማ ሲጠለሉ 8300 ያህሉ ደግሞ በዋግኽምራ ዞን ሰቆጣ ከተማ እንደሚገኙ ታውቋል። ተፈናቃይ ወገኖች አብዛኛዎቹ ህጻናትና ሴቶች፣ አረጋውያን፣ ወጣቶች እንደሆኑ ያስታወቀው ተመድ የተቀሩት ግን ከቆቦ ከተማ ወጣ ብሎ በሚገኝ ጋሪያ ሌንጫ በሚባል ኢንዱስትሪ አካባቢ ያለ በቂ መጠለያ ለበልግ ዝናብ መጋለጣቸውን አስታውቋል። በአሁኑ ጊዜም የተወሰኑ ተፈናቃዮች ካሉበት አካባቢ በማንሳት ወደ መጠለያ ለማስገባት ስራ መጀመሩን ከአጋር አካላት መረዳት መቻሉን፣ ጉዳዩን በተመለከተ የተሟላ መረጃ ይፋ የሚያደርገው ሙሉ በሙሉ ስለ ሁኔታው ሲታወቅ መሆኑን ተመድ ገልጿል። የጸጥታ ኃይሎች አካባቢውን ከተቆጣጠሩ ወዲህ ከሰኞ ሚያዝያ 14 ቀን 2016 ዓ.ም ጀምሮ በአላማጣ፣ በቆቦና በወልዲያ መረጋጋት መፍጠሩን፣ ከቆቦ አላማጣ እንዲሁም ከአላማጣ እስከ ማይጨው ያለው መንገድ ለትራንስፖርት ክፍት መደረጉ ተገልጿል። ግጭት በነበረባቸው አካባቢዎችም ዝግ ሆነው የቆየው ባንኮች አገልግሎት ስራ መጀመሩ፣ ሌሎች መሰረታዊ አገልግሎቶች ክፍት እየተደረጉ እንደነበር ማክሰኞ ዕለት ለመረዳት ተችሏል። ከወልዲያ ወደ ሰቆጣ የሚወስደው መንገድ ለእርዳታ አቅርቦት አስተማማኝ አለመሆኑን ከረድኤት አጋሮች መረዳቱን ተመድ ጠቁሞም በዚህ ምክንያትም የረድኤት ድርጅቶች ሰቆጣ የሚገኙ ተፈናቃዮችን ሁኔታ ለማወቅ እንዳልቻሉ አስታውቋል። በአሁኑ ጊዜ ከተፈናቃዮች የተገኘ መረጃ ላይ በመመስረት ከፌዴራል መንግስት ከአማራ ክልል ጋር በመሆን እርዳታ ማቅረብ መጀመሩን፣ የእርዳታ አቅርቦቱ ግን እየጨመረ ካለው ፍላጎት ጋር የሚጣጣም እንዳልሆነ አክሏል። በቅርቡ በአካባቢው በተከሰተው ግጭት የሰዎች ሕይወት ከማለፉም በላይ የአካባቢው መንግስት መዋቅሮች መፈራረሳቸውና አመራሮችና ሰራተኞችም እንደ ነዋሪዎቹ መፈናቀላቸውን መዘገቡ ይታወሳል። ወደ ቀጣዩ መረጃችን ስናልፍ የባህር ዳር ዩኒቨርሲቲ ሁለት ካምፓሶች በጸጥታ ችግር ተዘግተው ተማሪዎች እንዲሸጋሸጉ ተደረገ። ባህር ዳር ዩኒቨርሲቲ ስር የሚገኙ የዘንዘልማ ሰባታሚት ካምፓሶች በጸጥታ ችግር ምክንያት በመዘጋታቸው የግብርና፣ የጤና፣ የጂኦሎጂና የ disaster management ተማሪዎች የጸጥታ ችግር እስኪቀረፍ ከተማ ውስጥ ባሉ ካምፓሶች ትምህርታቸው እንዲከታተሉ ማድረጉን ዩኒቨርሲቲው አስታውቋል። የባህር ዳር ዩኒቨርሲቲ አስተዳደር ጉዳዮች ምክትል ፕሬዚዳንት አቶ ብርሃኑ ጉድፍ ለሪፖርተር እንደገለጹት በዘንዘልማ በሰማታሚት ካምፓሶች ውስጥ ይማሩ የነበሩ በርካታ ተማሪዎች ከተማ ውስጥ ያሉ ካምፓሶች ትምህርታቸውን እየተከታተሉ ናቸው ብለዋል። በዘንዘልማ ሰባታሚት ካምፓሶች አካባቢ የተኩስ ድምጽ በየጊዜው እንደሚሰማ የገለጹት ምክትል ፕሬዚዳንት በተማሪዎች ላይ ምንም አይነት ጉዳት እንዳይደርስ ከአንድ ወር በፊትም ወደ ተለያዩ ዩኒቨርሲቲ ካምፓሶች እንዲዘዋወሩ መደረጉን አቶ ብርሃን አስረድተዋል። የሁለቱ ካምፓሶች ተማሪዎችም ቁጥር ለጊዜው እንደማያውቁት ገልጸው በከተማ የሚገኙ ዩኒቨርሲቲ ካምፓሶችም በቂ ቦታ በመኖሩ ተማሪዎች ምንም አይነት መጉላላት ሳይደርስባቸው ትምህርታቸውን እንዲከታተሉ እየተደረገ ነው ብለዋል። በአሁኑ ወቅትም ከሁለቱ ካምፓሶች ውጭ ሌሎች ካምፓሶች ላይ ምንም አይነት የጸጥታ ችግር እንደሌለ ምክትል ፕሬዚዳንቱ ገልጸው ባህር ዳር ከተማ ካለው አንጻራዊ ሰላም አኳያ በርካታ ተማሪዎች ወደ ዩኒቨርሲቲ ለመማር መምጣታቸውን አብራርተዋል። የባህር ዳር ዩኒቨርሲቲ ለተማሪዎች ጥሪ ሲያስተላልፍ ተማሪዎች ያለውን የጸጥታ ችግር ገንዘብ ተመዝግበው ወደ መጡበት መመለሳቸውን በተመለከተ ጥያቄ ቢቀርብላቸውም ስለ ጉዳዩ ምንም አይነት መረጃ እንደሌላቸው ተናግረዋል። ከአንድ ወር በፊትም በዘንዘልማ በ7 ዓመት ካምፓሶች አካባቢ ሌሊት በነበረ የተኩስ ምክንያትም ተማሪዎች እቃቸውን ሳያወጡ ወደ ተለያዩ ቦታ ሸሽተው እንደነበር የዩኒቨርሲቲ ተማሪዎች ለሪፖርተር ተናግረዋል። በወቅቱ ትምህርት ለአንድ ሳምንት ያህል ተቋርጦ ነበር ያሉት ተማሪዎቹ በሁለት ካምፓሶች ያለው የጸጥታ ችግር ባለመፈታቱ ፖሊና ፔዳ ካምፓሶች ትምህርታቸው እንዲከታተሉ መደረጉን ገልጸዋል። ከሁለቱ ካምፓሶች ውጭ አለመረጋጋት አሁን የተሻለ ቢሆንም አልፎ አልፎ የተኩስ ድምጽ እንደሚሰማም ተማሪዎች አስረድተዋል። ወቅትም በርካታ ተማሪዎች በወጣላቸው መርሃ ግብር መሰረት የመጨረሻ ፈተና እየወሰዱ መሆኑን የተናገሩት ተማሪዎቹ የዘንድሮ ተማሪዎች የምረቃ ቀናቸው መቼ እንደሆነ እስካሁን እንዳልተነገራቸው አክለው ገልጸዋል። ባህር ዳር ዩኒቨርሲቲ ባለው የጸጥታ ሁኔታ ምክንያትም በጣም ጥቂት ከሚባሉ በስተቀር ብዙዎቹ ትምህርታቸውን እየተከታተሉ መሆናቸውን፣ ነገር ግን የአካባቢው የጸጥታ ችግር እንዴት መቀረፍ አለበት የሚለው መንግስት ትኩረት ሰጥቶ መስራት አለበት ብለዋል። ወደ ቀጣዩ መረጃችን ስናልፍ የኤርትራ ጦር ከዛላምበሳና አጎራባች ወረዳ ሰዎችን አግቶ እየወሰደ ነው ተባለ። አንበሳ ከተማ ከንቲባ ብርሃኔም እንደተናገሩት ከምስራቃዊ ዞን ከ100 በላይ ሰዎች ታግተው ተወስደዋል ብለዋል። ከዛላምበሳ 26 ሰዎች፣ ከጉለም ወረዳ 50 እንዲሁም ከኢሮብ 28 ሰው በኤርትራ ሰራዊት እንደተወሰደ ገልጸው ለዚህም ሳምንት ደግሞ ቁጥሩ መጨመሩን ተናግረዋል። አሁን ላይ ዛላምበሳ ከተማን ጨምሮ ምስራቃዊ ዞን ሙሉ በሙሉ ኤርትራ ጦር በቁጥጥር ስር እንደሆነ የሚናገሩት የከተማዋ ከንቲባ ማህበረሰቡ ብዙ በደልና ጥቃት እየደረሰበት ነው ብለዋል። የኤርትራ ጦር የአካባቢ ነዋሪዎች በአልጀርስ ስምምነት መሰረት ኤርትራ እንደሆነ በመግለጽ በኃይል እንደተቆጣጠረም ሰምተናል። የፌዴራል መንግስት ምንም አይነት ትኩረት አልሰጠንም የሚሉት አቶ ብርሃነ ዳግም ጦርነት አንፈልግም፣ ግን ደግሞ ማንነታችንና ህልውናችን ሊያስከብርልን ይገባል ብለዋል። በከተማዋ የሚገኙ መሰረተ ልማቶች በጦር ሙሉ በሙሉ እንደወደሙ ተነስቶ በከተማዋም እንዲሁም በአካባቢው ያለው ነዋሪ ለከፋ ችግር እንደተጋለጠም ተናግረዋል። ከዚህ ጋር ተያይዞ ከ30 ሺህ በላይ ነዋሪ ተፈናቅሎ በመቀሌ፣ በአዲግራት እንዲሁም በተለያዩ አካባቢዎች በመጠለያ ጣቢያዎች እንደሚገኙ አቶ ብርሃነ ገልጸዋል። ወደሚቀጥለው መረጃችን ስናልፍ በኢትዮጵያ አየር መንገድ አደጋ ህይወታቸውን ያጡ መንገደኞች ቤተሰቦች ቦይንግ በወንጀል እንዲከሰስ ጠየቁም። በኢትዮጵያ አየር መንገድ 737 ማክስ 9 አውሮፕላን ከ5 ዓመት በፊት ህይወታቸውን ያጡ መንገደኞች ቤተሰቦች ለአደጋው መንስኤ የሆነው የአውሮፕላኑ አምራች ቦይንግ ላይ የወንጀል ክስ እንዲመሰረት በአሜሪካ ፍትህ መስሪያ ቤት ጠይቀዋል። የመንገደኞች ቤተሰቦች በዋሽንግተን አሜሪካ የፍትህ ባለስልጣናት ጋር ሚያዝያ 16 2016 ዓ.ም በተነጋገሩበት ወቅት የአሜሪካ ኩባንያ ቦይንግ ለፍርድ እንዲቀርብም ጠይቀዋል። የተጎጂዎቹ ቤተሰቦችና ተወካይ ጠበቆቻቸው ኩባንያው የሚያመርታቸው አውሮፕላን ምርቶች ደህንነትና ጥራት ለማስጠበቅ ከ3 ዓመት በፊት የአሜሪካ የፍትህ ሚኒስቴር የገባውን ቁጥጥር መርህ ግብር ጥሷል ብለዋል። የ157 ሰዎችን ህይወት የቀጠፈው የኢትዮጵያ አደጋ በተጨማሪ ለ189 ሰዎች ህይወት ማለፍ ምክንያት የሆነው የኢንዶኔዥያ አየር መንገድ አደጋ ቤተሰቦቻቸውን ያጡ ቦይንግ በወንጀል እንዲጠየቅ ለፍትህ መስሪያ ቤቱ ጥያቄ ማቅረባቸው ተገልጿል። አቪዬሽን ኢንዱስትሪው አሰቃቂ በተባለው በቦይንግ 737 ማክስ 9 አውሮፕላን አደጋ ውስጥ 346 ሰዎች ህይወት አልፏል። በሁለቱ አውሮፕላን አደጋዎች ህይወታቸውን ያጡ ቤተሰቦች በቅርቡ ንብረትነቱ የአሜሪካ አላስካ አየር መንገድ የሆነ ቦይንግ 737 ማክስ አውሮፕላን በበረራ ላይ ሳለ መስኮቱ መገንጠሉን ተያይዞ አሁንም የደህንነትና የጥራት ችግር እንዳለበት የሚያሳይ ነው ብለዋል። የአሜሪካ የፍትህ መስሪያ ቤት በአውሮፕላኑን አምራች ላይ ካደረገው የረጅም ጊዜ ምርመራ በኋላ ቦይንግ 737 ማክስ አውሮፕላን ፍቃድ ለማግኘት ሲል ሆን ብሎ የፌዴራል አቪዬሽን አስተዳደር ተቆጣጣሪዎች እንዳሳሳተ ደርሼበታለሁ በሚል አሜሪካን ለማጭበርበር በማሴር በሚል ከ3 ዓመት በፊት ክስ መስርቶበት ነበረ። ቺካጎ በነበረው የፍርድ ሂደት በአደጋው ህይወታቸውን ላጡ መንገደኞች ቤተሰቦች ካሳ ለመክፈል ተስማምቶ በምላሹም የአሜሪካ የፍትህ መስሪያ ቤት አውሮፕላን አምራች 737 ማክስ ዲዛይን ጉድለት ጋር በተያያዘ የማጭበርበር ሴራ ወንጀል እንዳይከሰስ ከለላ ሰጥቶት ነበረ። የአውሮፕላኑ አምራችን በአደጋው ለሞቱት ሰዎች ኃላፊነት እንደሚወስድና ተጠያቂነትን ተቀብሎ ለአሜሪካ መንግስት አደጋ ለደረሰባቸው አየር መንገዶችና ለተጎጂዎች የሚሆን 2.5 ቢሊዮን ዶላር ቅጣት ካሳ ለመክፈል ተስማምቷል። ቦይንግ 2.5 ሚሊዮን ዶላር ለመክፈል ከአሜሪካ አቃቢያን ሕጎች ጋር የደረሰው ስምምነት ኩባንያው በአደጋው ዙሪያ የሚካሄደው የወንጀል ምርመራ እንዲቀየር ተስማምቶበት ነው። በወቅቱ የፌዴራል አቃቢዎች ሕግ ቦይንግ ለመጪው 3 ዓመታት ያህል ለስምምነት ተገዢ ከሆነ የወንጀል ክሱን ለመተው ተስማምቶ ነበረ። ነገር ግን የአላስካው አየር መንገድ የቦይንግ 737 ማክስ በ9 ወር ስምምነት ጊዜውን ከማለፉ ከ2 ቀናት በፊት ታህሳስ 26 2016 ዓ.ም መገንጠሉን ሁኔታውን ቀይሮታል። መስሪያ ቤቱም ባለስልጣናት የአካላውን ክስተት ቦይንግ ስምምነቱን ጥሶ ሊሆን ይችላል በሚል ሰፊ ምርመራ ለማድረግ እያጤኑት እንደሆነ ሮይተርስ ዘግቧል። ከኦሬገን ግዛት ፖርትላንድ ከተማ ተነስቶ ወደ ካሊፎርኒያ ሊበር የነበረው አዲስ ሞዴል የሆነው ቦይንግ 737 ማክስ አውሮፕላን ከተነሳ በኋላ በሩ በበረራ ላይ እያለ ተገንጥሎ መውደቁን ተከትሎ በርካታ የአየር መንገዶች አውሮፕላኑ እንዳይበሩ ማገዳቸው ይታወሳል።
ረቡዕ 5 ሰዓታት ከቆየ ውይይት በኋላ አሜሪካ የፍትህ መስሪያ ቤትም ከዓመታት በፊት ከአውሮፕላን አምራች ጋር በደረሰውን የወንጀል ያለመከሰስ ስምምነት አንስቶ ይከሰሰው ወይስ ክሱ ይተው የሚለው ላይ ተጨማሪ መረጃ እንዳልተገኘ የተጎጂ ቤተሰቦች የወከሉ ጠበቆች መናገራቸው ዘግቧል። የተጎጂ ቤተሰቦች ቦይንግ ይህን ታዛዥነት ስምምነት ጥሶ መሆኑን ለመከታተልም ነጻ ተቆጣጣሪ እንደሚያስፈልግ ይከራከራሉ። ከሌሎች ኩባንያዎች የተለየ የፍትህ መስሪያ ቤቱ ከቦይንግ ጋር ያደረገው ስምምነት እንዲህ አይነት መስፈርት አላስቀመጠም። የውጭ ተቆጣጣሪ ቢኖርም የአላስካው ክስተት አይፈጠርም ነበረ ሲሉ በኢትዮጵያ አየር መንገድ አደጋ ልጃቸውን ያጡ የናዲያ ሚሎርን ቤተሰቦች ተናግረዋል። ቦይንግ እንዲሁም የአሜሪካ የፍትህ መስሪያ ቤት በጉዳዩ ላይ አስተያየት ከመስጠት መቆጠባቸውን ሮይተርስ ዘግቧል። ከጥቂት ሳምንታት በፊትም የአሜሪካ የፍትህ መስሪያ ቤት ከተጎጂ ቤተሰቦች ጠበቆች ጋር በነበረው ውይይት ቦይንግ አሜሪካ ባለስልጣናት የሚያሳስት ጉዳዮች ወይም ወንጀል ለመስራት ስምምነቱን ጥሶ ሊሆን የሚችልበት ሁኔታዎች እየተመለከተ ስለመሆኑ ጉዳዩን በቅርበት የሚያውቁ ሰው መናገራቸውን ሮይተርስ ዘግቧል። የፍትህ ሚኒስቴሩ ቦይንግ የፌዴራል አቪዬሽን አስተዳደር ለማጭበርበር ከመሞከሩ ጋር የቀረበበት ክስ ይቀጥል ወይስ ይሰረዝ የሚለው ጉዳይ ውሳኔ ለማሳለፍ ለ6 ወራት ቀነ ገደብ የተሰጠው ሲሆን ይህም ሰኔ 30 2016 ዓ.ም ይጠናቀቃል። በዚህም ወቅትም የአላስካውን የአየር መንገድ ክስተት መመርመር ቀጣዩን እርምጃ የሚወስን መሆኑን ስማቸውን እንዳይጠቀስ የጠየቁ የቅርብ ሰው መናገራቸውን ሮይተርስ አስነብቧል። 1 2011 ዓ.ም የኢትዮጵያ አየር መንገድ ከቦሌ ዓለም አቀፍ አውሮፕላን ማረፊያ ወደ ሮይተርስ የሚደረገውን ጉዞ ከጀመረ ከ6 ደቂቃዎች በኋላ ነበረ በአሰቃቂው አደጋ የደረሰው። በዚህም አደጋ ከ35 የተለያዩ ሀገራት የተውጣጡ 157 ሰዎች ህይወታቸውን አጥተዋል። በ737 ማክስ አውሮፕላን ላይ የደረሱት የኢትዮጵያ አየር መንገድና ኢንዶኔዥያ ላየን ኤር አውሮፕላን አደጋዎች ተከትሎ ቦይንግ አብራሪዎችን አቅም ጥያቄ ውስጥ በማስገባትና ጥፋቱን ወደ ሌሎች የማዛወር ትችት ሲቀርብበት ነበረ። ከ5 ዓመት ገደማ በፊትም ለደረሰው የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 የአደጋ ምክንያቶች የቦይንግ የበረራ መቆጣጠሪያ ስርዓት ኤባክስ ችግር መሆኑን የኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስቴር ማስታወቁ ይታወሳል። በሪፖርቱ መሰረት ለአውሮፕላኑ አደጋ ምክንያት ቦይንግ የገጠመው MCAS፣ Machinery Characteristics Augmentation System የተሰኘው የበረራ መቆጣጠሪያ ሶፍትዌር ችግር እንደሆነ ገልጿል። ቦይንግ 737 ማክስ 8 የሁለት አውሮፕላን አደጋዎችና ለበርካታ ሕይወት መቀጠፍ ምክንያት መሆኑን ተከትሎ በዓለም ላይ ያሉ አውሮፕላኖች እንዳይበሩ እግድ ቀጥሎበት ነበረ። በቦይንግ አስፈላጊው ማስተካከያ ተደርጎ ተገቢው ምርመራና ሙከራ ከተደረገ በኋላ የኢትዮጵያ አየር መንገድ ከ2 ዓመት በፊት አውሮፕላኑ ወደ አገልግሎት መመለሱን መግለጹ አይዘነጋም። ክቡራትና ክቡራን ቻናል ቤተሰቦች፣ ለሰዓቱ የነበረ መረጃ ይህን ይመስል ነበረ። ከቆይታ በኋላ በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ።